الرحمن الرحيم، الحمد لله حمد الشاكرين، وأصلي وأسلم على خير الهدي والسراج المنير وإمام المتقين، صلوات ربي وسلامه عليه. قال الله أصدق القائلين: أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم. قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذرأكم في الأرض وإليه تحشرون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ ቁርአን ለወጣቶች ተከታታዮቻችን፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። ዛሬ ሱረቱል ሙልክን ክፍል 2 أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم የሚለውን የሱረቱል ሙልክ 22ኛውን አያ ለመቃኘት ዳግም ተገናኝተናል። ባለፈው ፕሮግራም ላይ በዋነኝነት ያነሳነው መሰረታዊ ነጥቦችን ማስታወስ እፈልጋለሁ። ሱረቱል ሙልክ መቃስድ ሱራ፣ የግቡ የሱራው ግብ ተልእኮ ምንድን ነው የሚለውን አምስት መሰረታዊ ነገሮችን ቃኝተናል። ለማስታወስ ያህል አንደኛ عظمة الله፣ የአላህን ታላቅነት አስተምራናለች። ሁለተኛ reflection on creation፣ ፍጥረት ላይ አስተንትኑ የሚል ጥሪ ያቀርባለች። ሶስተኛ reminder, reminding the favors of Allah፣ የአላህን ውለታ አስታውሳናለች። አራተኛ ዳግም መቀስቀስ አለ። قل هو الذي ذرأكم في الأرض وإليه تحشرون፣ ወደ ጌታ ዘንድ ትቀሰቀሳላችሁ የሚለውን ጥሪ አቅርባለች። አምስተኛ ላይ ሰው በምድር ላይ ሲኖር የሚኖርበትን ዓላማ፣ ተልእኮ፣ ግቡን ማወቅ አለበት የሚል ሀሳብ አላት። ከዛ በኋላ ምንድን ያደረግነው? ሱረቱል ሙልክ ከሱረቱል ቀለም ጋር ያላትን ትስስር አይተናል። ሱረቱል ሙልክ لا إله إلا الله፣ ሱረቱል ቀለም ደግሞ መሐመድ ረሱሉላህ እንደማለት ነው ብዬ በሁለቱ ሱራዎች መካከል ያለ ትስስርን አሳይቻለሁ። ከዛም በመሻገር ቁርአን ውስጥ ቡድኖች እንዳሉ፣ አሊፍ ላም ሚም የሚባሉ ቡድኖች፣ አሊፍ ላም ራ የሚባሉ ቡድኖች፣ አልሐምዱሊላህ ብለው የሚጀምሩ፣ በተስቢህ የሚጀምሩ፣ سبح لله ما في السماوات والأرض ወይም ደግሞ يسبح لله ما في السماوات وما في الأرض የሚሉ ሱራዎች እንዳሉ፣ በቡድን ደረጃ ሐሚም ተብለው የሚጠሩ ቡድኖች እንዳሉ ተገልጬ تبارك الذي بيده الملك ብላ የምትጀምረው ተባረክ ሱራ፣ የተባረክ ሱራ ዘመድ እንዳላት፣ እህት እንዳላት አመላክቼ ነበር። ይህም ሱረቱል ፉርቃን ላይ تبارك الذي نزل الفرقان على عبده ليكون للعالمين نذيرا በሚለው ነው። በሁለቱ ሱራዎች መካከል ያሉ ጥቂት ትስስሮችን አስቃኝቼ ነበር። ዛሬም ለናሙና ያህል የተወሰኑ ነጥቦችን እንቃኝና ወደ ተነሳንበት ሀሳብ 22ኛው አያ እንመለሳለን። ሱረቱል ፉርቃን ላይ وإذا قيل لهم اسجدوا للرحمن قالوا وما الرحمن። የመካ ቁረይሾች ለአራሕማን ስገዱ ተብሎ በተጠየቁ ጊዜ قالوا وما الرحمن፣ አራሕማን ምናምን የምትሉን ምንድን ነው ብለው በማላገጥ መልኩ መልሰው ነበር። ሱረቱል ፉርቃን ላይ وما الرحمن ብለው በማላገጥ የመለሱትን የተናገሩትን ፉርቃን ላይ ሱረቱል ሙልክ ቤተሰብ እህቷ ስለሆነች ሱረቱል ፉርቃን ትቀበልና በአማረ ሁኔታ መልስ ትሰጣለች። قل ብለህ በላቸው يا ሙሐመድ عليه الصلاة والسلام፣ هو الرحمن፣ እሱ እኮ አራሕማን ነው። آمنا به፣ ያመንበት ጌታ። እናንተ وما الرحمن እያላችሁ ነው የምታላግጡት፣ እኛ ግን ያመንበት ጌታ ነው አራሕማን ማለት። وعليه توكلنا፣ በእሱ ላይ ብቻና ብቻ ተወከልን፣ ተመካን። فستعلمون من هو في ضلال مبين፣ በቅርቡ ከእኛና ከእናንተ ማን ጥመት መንገድ ላይ እንዳለ ታውቃላችሁ በላቸው። ስለዚህ وإذا قيل لهم اسجدوا للرحمن قالوا وما الرحمن። እዚህ አራሕማን ማን ነው? آمنا به፣ ያመንበት ጌታ። ይህ ውብ ትስስራቸው። ሌላኛው ውብ ትስስራቸው ሱረቱል ፉርቃን ላይ፣ ሱረቱል ፉርቃን 44ኛው አያ ላይ أم تحسب أن أكثرهم يسمعون أو يعقلون። አብዛኞቹ የመካ ቁረይሾች በወቅቱ አብዛኞቹ يا ሙሐመድ عليه الصلاة والسلام أم تحسب أن أكثرهم يسمعون أو يعقلون፣ ብዙዎች የሚሰሙ ይመስልሃል፣ ብዙዎች የሚያስተነትኑ ይመስልሃል። بل هم كالأنعام፣ እነሱ ልክ እንደ እንስሳ ናቸው። እነሱ ልክ እንደ እንስሳዎች ናቸው፣ እንደ ከብት ናቸው፣ እንደ ከብት ናቸው።
አሁን ተመልከቱ፣ አብዛኞቹ የሚሰሙና የሚያስቡ ይመስልሃል ነው አይደል ያላቸው። ግን የመካ ቁረይሾች አይሰሙም እንዴ? የመካ ቁረይሾች በወቅቱ አያስቡም እንዴ? لا፣ መስማትን ይሰማሉ። يسمعون الكلام لكن ምንም እንኳን ቢሰሙ لا يستفيدون من كلام ከሰሙት ንግግር የሚጠቀሙ አይደለም። يعقلون ማሰብ ይችላሉ፣ ነገር ግን አእምሯቸውን በአግባቡ አይጠቀሙበትም። ስለዚህ أن أكثرهم أم تحسب أن أكثرهم يسمعون أو يعقلون ብዙዎቹ የሚሰሙ ይመስላል፣ ግን አይሰሙም። لهم أذن لا يسمعون بها እንዳለው መስሚያ ያላቸው ጆሮ ግን አያደምጡበትም። لهم عقل አላቸው لا يفقهون بها ግን አያስተነትኑበትም፣ አይረዱበትም። ስለዚህ ሱረቱል ፉርቃን 44ኛው አያ ላይ የመካ ቁሬሾች የሚሰሙ ይመስላል እንጂ አይሰሙም፣ የሚያስተነትኑ ይመስላል እንጂ አያስተነትኑም። بمعنى በሚያዩት ነገር አስተንትነው አይጠቀሙም፣ በሚሰሙት ነገርም የሚጠቀሙ አይደሉም። በጣም የሚገርመው ነገር አለመስማታቸው፣ አለማዳመጣቸው፣ አእምሯቸውን አለመጠቀማቸው መጨረሻቸው ግን የከፋ ያደርገዋል። ሱረቱል ሙልክ ምን ትላለች? ሱረቱል ሙልክ ምዕራፍ 67 ቁጥር 10 ላይ ጀሀነም የሚገቡ ሰዎች وقالوا እንደዚህ ያሉ ይላል አላህ። ወደፊት ነው የሚሉት እኮ፣ ጀሀነም ወደፊት ነው። وقالوا بفعل ماضي በ past tense ገለጸው። ባለፈው ጊዜ አሉ ነው እንጂ ይላሉ አይደለም ያለው። ለምንድን ነው አሉ ያለው? ምክንያቱም ማለታቸው የማይቀር ነገር ስለሆነ፣ በአረበኛ ቋንቋ መምጣቱ የማይቀር፣ መከሰቱ የማይቀር፣ تحقق done deal የሚባለው ማለት ነው፣ መሆኑ የማይቀር ከሆነ يذكر بالفعل الماضي ባለፈ ጊዜ አድርጎ ይገልጸዋል። يقولون ሳይሆን وقالوا፣ ይላሉ ሳይሆን ብለዋሉ፣ እንዳሉ ቁጠረው። ጀሀነም ውስጥ ማለታቸው የማይቀር ስለሆነ፣ ማምለጥ ስለማይችሉ وقالوا ምን لو كنا نسمع أو نعقل ما كنا في أصحاب السعير መስማትን የምንችል የምናደምጥ ቢሆን ኖሮ የሚባለውን ነገር ወይንም አእምሯችንን ተጠቅመን የምናስብ ቢሆን ما كنا في أصحاب السعير የእሳት ጓዶች ባልሆንን ነበር ብለው ይቆጫሉ። الله أكبر፣ الله أكبر። انظروا إلى جمال القرآن، انظروا إلى ترابط بين سورة الفرقان وسورة تبارك። በሁለቱ ሱራዎች ያለውን ትስስር ተመልከት። እዛ ሱረቱ ፉርቃን ላይ أم تحسب أن أكثرهم يسمعون أو يعقلون ብዙዎቹ የሚያስቡና የሚያደምጡ ይመስላል፣ ግን አያደምጡም። ባለማሰባቸው፣ አእምሯቸውን ባለመጠቀማቸው፣ በትክክል ሰምተው ደግሞ ባለመጠቀማቸው ነገ እሳት ነው የሚቀርበው፣ ነገ እሳት ያገኛቸዋል። የዛ ጊዜ تحسرا عليهم በራሳቸው ላይ በጣም በማዘን ندم شديد በጣም ኃይለ ብርቱ የሆነው ጸጸት ምን እንዲሉ ያደርጋቸዋል? وقالوا لو كنا نسمع أو نعقل ما كنا في أصحاب السعير። الله أكبر، الله أكبر። ما أعظم هذه الكتاب، سبحان الله العظيم። መልካም፣ ይሄ በሱረቱ ፉርቃንና በሱረቱል ሙልክ ካሉ ትስስሮች ጥቂቶቹን ለማሳየት ነው። አሁን ወደ አያቱ እንምጣ፣ ወደምንፈልገው አያት። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم ይላል። ሱረቱል ሙልክ ላይ በርካታ rhetorical questions ይነሳል። Rhetorical question ማለት አላህ ጥያቄን ይጠይቅና አንዳንድ ጊዜ መልስ ይሰጠናል፣ አንዳንድ ጊዜ መልስ አይሰጠንም። አንዳንዴ መልስ ይሰጣል፣ አንዳንዴ መልስ አይሰጠንም። ለአእምሯችን واضح جدا በጣም ግልጽ የሆነውን ነገር መልስ አይሰጥም። ማንም ሰው ሊመልሰው የሚችለውን ነገር መልስ አይሰጥም። አንዳንድ ጊዜ መልስ ይሰጣል። ሱረቱል ሙልክ ላይ rhetorical questions ይነሳሉ። ጥያቄዎችን አላህ ያነሳል። ለምሳሌ ካነሳው ጥያቄ መካከል አንዱ rhetorical question የምንለው هل ترى من فطور ብሏል። በሰማይ ላይ የምታየው ቀዳዳ አለን? This is a question። هل ترى من فطور rhetorical question ይባላል። ጥያቄ ነው የጠየቀን። سؤال استفهام ነው። Understand እንድናደርግ ጠይቆናል። መልስ ግን አልሰጠንም። ምክንያቱም ግልጽ ስለሆነ፣ በሰማይ ላይ ምንም የምናየው ቀዳዳ ስለሌለ الجواب واضح جدا لا يحتاج الجواب። መልሱ ግልጽ ከመሆኑ የተነሳ መልሱ መነሳት አያስፈልገውም። هل ترى من فطور የምታየው ቀዳዳ አለ? ለራስ መልስ ነው የምትሰጠው። ከማን የምን ቀዳዳ ነው የምትለው? ምንም የምታየው ቀዳዳ የለም። ልክ እንደዛ ሱረቱ ሙልክ ላይ ከተነሱ ጥያቄዎች መካከል አንዱ 22ኛው አያ ላይ እኛ የምንቃኘው አያ أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم። እስካሁን ያላደመጣችሁኝ ካላችሁ እህት ወንድሞቼ፣ የያዛችሁትን ነገር ትታችሁ አሁን በደንብ አድምጡ። أفمن يمشي مكبا rhetorical question ነው፣ ጥያቄ ነው። أفمن يمشي مكبا።
على وجهه በፊቱ ተደፍቶ የሚሄድና أمن يمشي سويا على صراط مستقيم ቀጥ ባለ መንገድ ላይ ቀጥ ብሎ የሚሄድ ሰው ሁለቱ ይስተካከላሉን? ይላል አላህ። ደግሞ አለ ጥያቄው። أفمن يمشي مكبا على وجهه በፊቱ ተደፍቶ ነው የሚለው። አስባችሁታል? ሰው በፊቱ ተደፍቶ የሚሄድ ሰው፣ በፊቱ ተደፍቶ የሚሄድ ሰውና أهدى ይህ ሰው ነው የተመራው በእናንተ እይታ ወይስ أمن يمشي سويا على صراط مستقيم ቀጥ ባለ መንገድ ላይ ቀጥ ብሎ የሚሄደው ሰው የትኛው ነው ከሁለቱ የተመራው? ይላል። በጣም beautiful Quranic imagery፣ በጣም ያማረ ቁርአን ስዕል ከሳች አድርጎ purpose of life በህይወት ውስጥ ተልእኮ ያለውና ግብ ያለውና በህይወት ውስጥ ተልእኮ የሌለው ግብ የሌለው ሰው ምን እንደሚመስሉ ምስል ከሳች አድርጎ በሚገርም ሁኔታ ያቀርብልናል። أفمن يمشي مكبا على وجهه በግንባሩ በፊቱ ተደፍቶ የሚሄድ ሰው በአእምሯችሁ አስቡ፣ ሳሉት። በፊቱ ነው የሚሄደው። ሌላኛው ደግሞ ቀጥ ባለ መንገድ ላይ ቀጥ ብሎ ነው የሚሄደው። ከሁለቱም ይስተካከላሉ ወይ? እስቲ መልሱ ግን የሚገርማችሁ ነገር አይስተካከሉም አይልም ቁርአን። ሱረቱ ሙልክ መልስ አይሰጥም። لا يعطينا الجواب لأنه الجواب واضح جدا لا يحتاج الجواب لكل عاقل عقل سليم ላለው አእምሮን pure intellect ላለው ሰው ማሰብ ለሚችል ሰው ሁለቱ ይስተካከላሉ ብሎ ሊያስብ አይችልም። ስለዚህ መልስ አልሰጠም አላህ፣ ምክንያቱም መልሱ ግልጽ ስለሆነ። ግን ምን ማለት ነው? ከህይወት ተልእኮ ጋርስ ምንድን ነው የሚያገናኘው? በግንባሩ ተደፍቶ በፊቱ ተደፍቶ የሚሄድ ሰው እና ቀጥ ባለ መንገድ ላይ ቀጥ ብሎ የሚሄደው ሰው ምን ማለት ነው የሚለውን እናብራራ። የመጀመሪያው أفمن يمشي مكبا على وجهه በፊቱ ተደፍቶ የሚሄደው እና ቀጥ ባለ ቀጥ መንገድ ላይ የሚሄደው ከትርጓሜዎቹ መካከል የመጀመሪያው ማንኛውም ሰው አንገቱን አቀርቅሮ አይደለም ፊቱን መሬት ላይ ደፍቶ ይቅርና አንገቱን አቀርቅሮ ጎብጦ የሚሄድ ሰው በዙሪያው ያለውን ነገር ከፊት ለፊቱ ያለውን ነገር ማየት ይችላል? አይችልም። አንገቱን ደፍቶ የሚሄድ ሰው ከፊት ለፊቱ ያለውን ነገር ማየት አይችልም። አንገቱን ደፍቶ የሚሄድ ሰው በዙሪያው ያለውን ነገር ምን እየተከናወነ እንደሆነ realize ማድረግ አይችልም። ቀጥ ባለ መንገድ ላይ ቀጥ ብሎ የሚሄደው ሰው አንደኛ በዙሪያው ምን እየተከናወነ እንደሆነ ማየት ይችላል በአራቱም አቅጣጫ። ሁለተኛ ከፊት ለፊቱ ምን ሊገጥመው እንደሚችል መመልከት ይችላል ቀጥ ባለ መንገድ ላይ ስላለ። ሁለቱ ይስተካከላሉ ወይ? ምን እያልከን ነው ካላችሁ፣ በህይወት ውስጥ ግብ የሚባል ዓላማ የሚባል ተልእኮ የሚባል የሌለው ሰው በፊቱን መሬት ላይ ደፍቶ እንደሚሄድ ነው። ምን ማለት ነው? ዓላማና ግብ የሌለው ወጣት what is going on around him በዙሪያው ምን እየተከሰተ እንዳለ አያውቅም። በሀገር ደረጃ ምን እየተከናወነ እንደሆነ አያውቅም። በማህበረሰቡ society ው ማህበረሰቡ ምን አይነት ማህበረሰብ እንደሆነ አያውቅም። በሀገር ተጨባጭ ሁኔታ በሀገር current issue ላይ what is the political current situation of my country የእኔ ሀገር ፖለቲካዊ ሁኔታ ምን ይመስላል የሚለውን ማየት አይችልም። ምክንያቱም ፊቱ መሬት ላይ ደፍቶ። አሁን ይህን ስላችሁ የሆነ መንገድ ላይ ስትወጡ ፊቱ መሬት ላይ የደፋ ሰው አለ ማለት አይደለም። ይሄ አገላለጽ በዙሪያው ምን እየተከሰተ እንዳለ የማያቅ ማህበራዊ ህይወቱን፣ እስላማዊ ህይወቱን፣ ሀገራዊ ጉዳዮች ላይ ምንም ነገር clue ከሌለው ፍንጭ ከሌለው ይህ ሰው ግብና ዓላማ የለውም። ለምን እንደሚኖር እንኳን አያውቅም። ፊቱ መሬት ላይ ደፍቶ እንደሚሄድ አስበው እያለ ነው ቁርአን። በጣም የሚገርማችሁ ነገር አንዳንድ ሰዎች ስለ ሱሳቸው ብቻ በመኖር እናቱ ምን አይነት ሁኔታ ላይ እንዳለች አያውቅም። አባቱ ምን አይነት ሁኔታ ላይ እንዳለ አያውቅም። ወንድሞች እና እህቶቹ ምን ላይ አይደለም ስለ ማህበረሰብ፣ ስለ ሀገር ጉዳይ፣ ስለ ኢስላም ምናምን ሊጨነቅ ይቅርና ቤት ውስጥ ስላለው ነገር አያውቅም። እንዲህ አንዳንድ አባቶች እኮ አሉ። የሚገርማችሁ ነገር ጠዋት ወጥተው ማታ ነው የሚገቡት። ልጆቻቸው ምን ይማሩ ምን ላይ ይሁኑ የሚያውቁት ነገር የለም። ህይወት ነው ነው የምትሉኝ? ይሄንን أفمن يمشي مكبا ፊቱን አስደፍቶ የሚሄድ በኋላ በዙሪያው ያለውን ነገር የሚያውቅ አይደለም። ቀጥ ብሎ ግን ቀጥ ባለ መንገድ ላይ የሚሄደው ሰው በዙሪያው ያለውን ነገር realized ማድረግ ይችላል። ሙስሊም መሆን ያለበት ይሄ ነው። ቤተሰቦች ምን አይነት ሁኔታ ላይ ነው ያሉት?
ልጆቼ ምን አይነት ሁኔታ ላይ ነው ያሉት? ማህበረሰቤ ከኔ ምን ይፈልጋል? ማህበረሰባችን ምን አይነት ነው? ባህላችን ምን ይመስላል? ሀገራዊ ጉዳዮቻችን ምን ይመስላል? Politically, economically ምን ይመስላል? ኢስላማዊ እንቅስቃሴ ባለሁበት ቤተሰብ፣ ባለሁበት ማህበረሰብ፣ በሀገራችን፣ በዓለም አቀፍ ተጨባጭ ሁኔታ ምን ይመስላል? ቀጥ ብሎ ያለ ሰው ማለት ይሄ ነው። ከረፍት በኋላ እንደገና ይህንን አያ እንመለከተዋለን። አብሯችሁን ቆዩ።